የዘመኑ ችግራችንን እንድናይ ነው ይሄ መጽሐፍ እየነገረን ያለው። እንግዲህ የሀሳብ ቅኝ ግዛት ውስጥ መዘፈቃችንን፣ ምድራዊውን የቅኝ ግዛት በቀደሙ ኢትዮጵያውያን ታላቅ ተጋድሎ ነፃ ወጥተን፣ አሁን ግን በሀሳብ ቅኝ ግዛት ውስጥ ገብተን ከሃይማኖታችን ጋር ራሱ እየተጋጨን መሆናችንን በደንብ አድርጎ ነው የሚያሳየን። እውነት ነው። ክርስትናችን በዓለም ካልተገለጠ፣ ዓለም ላይ ስንሆን ዓለማውያን፣ ቤተ ክርስቲያን ስንመጣ መንፈሳውያን ለመሆን የምንሞክር ከሆነ እሱ ሁለትነት ነው፣ መንታነት ነው። ከዚህ መላቀቅ ካልቻልን ደግሞ ሀገርንም አንፈውስም፣ ለቤተ ክርስቲያንም የምንጠቅም አንሆንም እና በጣም በጣም ጥሩ ማሳያ ነው። እንግዲህ ወደ ማጠቃለሉ እየሄድኩ ነው። ከነዚህ ከሁለቱ ጥያቄዎችና ካንተ ትንታኔዎች የተረዳሁት secularism የሚባለው ዓለምን የተቆጣጠረው መንገድ ከፍተኛ ተጽዕኖ እንደፈጠረባት ነው በዚች ምድር ላይ። እና ሀገራችንንስ እንዲያው በልቶ የጨረሳት ይመስልሃል ወይስ እንደው አለች?
ጨርሷታል፣ ግን ይሸነፋል ብዬ ነው የማስበው። ቅድም ያንተ ያልከው አንድ ነጥብ፣ በአካል የመጣውን ጠላት አባቶቻችን በሰማዕትነት ደማቸውን አፍሰው አጥንታቸውን ከስክሰው በእርግጥ በጸሎትም አሸንፈውልን ነበረ። አሁን በሀሳብ ቅኝ ተይዘናል ነው። እውነት ነው። በአካል የመጣውን ጠላት ለማሸነፍ ቅድሚያው በሀሳብ ቅኝ አለመያዝ ነው። ጀግንነቱ ከዛ ነው የሚመነጨው። ለምን ተጸየፍኮ የሚመጣብህን ጠላት ስትል ሀሳብህ ሌላ ነው። ሀሳብህን የሚያስለውጥ፣ ማያህን የሚያቆሽሽ፣ መነጽርህን የሚሰብር ማለት ነው። ነጽሮተ ዓለምህን አበላሽቶ ከእግዚአብሔር ጋር እንዳትገናኝ። ታንክ የሚባርኩ ካህናት ከሲሲሊ ደሴት ታንክ እየባረኩ የለቀቁት እኮ ነው። ሲባርኩ መባረክ የሚለው ቃል ራሱ አስቸጋሪ ነው። እንግዲህ ሌላ ትርጓሜ ይፈልጋል። ባረክ ታንክ መቼስ እንዴት መግደያ እንዴት እንደሚባረክ ባላቅም ማለት ነው። ስለዚህ ያ ሀሳብ ጽናት እንዳሸነፋቸው ስላወቁ ቀስ በቀስ ነው ሀሳቡን ያዳከሙት። የተማሪዎች ንቅናቄ እኮ ንጉስን ገለህ ጳጳስ ሰቅለህ ዘር ቆጥረህ ነፃ አውጪ ነኝ ብለህ ከምን ነፃ እንደምትወጣ ሳታቅ፣ የነፃነት ትርጉም ራሱ ሳይገባ፣ አሁን እኔ አንዳንዴ ያስቀኛል። አሁን የዚህ የጎሳ ነፃ አውጪዎች በጣም ከልቤ አስቤ ነው የምልህ፣ ከልቤ አስቤ ነፃ ከማ ነፃነት ራሱ ምንድን ነው የሚለውን ማንም ጠይቋቸው አያውቅም። ያውቃል? በደንብ ብንጠይቃቸው የሚመልሱት ልንገርህ፣ ቋንቋዬ፣ ባህሌ ምናምን ይሉልሃል። ከነፃነት what is it? እኔ ከመማረር የተነሳ አንድ ጊዜ አንድ ቦታ የምሰራበት መስሪያ ቤት፣ በአማርኛ የማይሰራበት ቦታ ነው የምሰራው። እዛ ቋንቋ ተናጋሪ ስለሆንኩ ማለት ነው። አንድ ቀን በጣም ተማርሬ የጅል ጸሎት ጸለይኩ። ጸሎቱ ምንድነው? እባክህ አምላኬ፣ እንዳው ምን እንደሆንኩ ያኔ እንግዲህ የልጅነት መሰለኝ፣ የኢትዮጵያ ቋንቋ ሁሉ አጥፋና ጠዋት ስንነሳ ውሽኛ የሚባል ቋንቋ እየተናገርን እንነሳና ኦ ብለን ብንግባባ መጣላታችን ይቀር ይሆን ብዬ ጸሎት አድርጌ ያውቃለሁ። እውነቴን ነው የምልህ። ቆይ ጠዋት ስንነቃ ሁላችንም ውሽኛ ብንናገር የማንም አይደለም። ደግሞ ውሻ የኔ ነው ይለን ይሆን አላውቅም። በጣም የሚያስመርር ነገር ነው ይሄ። ምክንያቱም ትርጉም የለውም። በእውነት እስቲ ቁጭ ብለን ብናስብ ትርጉም የለውም። ትርጉም እንደሌለው እኮ የምናየው በዕለተ ጰራቅሊጦስ የተለያዩ ሰዎች ከተለያየ ሀገር መጡ። ሐዋርያቱ ዓለምን ሁሉ እንዲያስተምሩ ታዘዙ። በምን ቋንቋ ያስተምሩ ሲባል ይኸው ብሎ በመንፈስ ቅዱስ ገለጠላቸው። 72። አሁን 72ቱንም የሚናገር ሰው ከሀገሩ ሲወጣ 72 የሚናገር ሰው አስቀምጦ እኮ አይደለም የሚናገረው። አንድ ቋንቋ ሶሪያ ሲሆን የሱርስት ቋንቋ ሲናገር ሱርስትን ብቻ ነው የሚናገረው። እነዛ ሰማያኑ 72ቱን ስለማይችሉ በሚችሉት ብቻ ነው የሚያናግራቸው። ዓላማው ቋንቋው አይደለም። በቋንቋው በኩል ሰምተው ክርስቶስን እንዲያገኙትና የዘላለም ሕይወት እንዲወርሱ ነው። በቃ የቋንቋ ዓላማ ዝዝት መዳን ነው፣ መግባባት ነው። በቃ ሌላ ምንም ተጨማሪ ነገር የለውም። ስለዚህ ነፃ ስትለው ቋንቋ ይልሃል ወይንም ፊደል ይልሃል። እኔ እንዳውም ጥያቄ ጠይቄ ያለው ዩኒቨርሲቲ ጠየቅኩኝ። ልጆችን ሀ በሉ አልኳቸው፣ ሀ አሉ። ድገሙ አልኳቸው፣ ሀ አሉ። ድገሙ አልኳቸው፣ ሀ አሉ። ሶስት። ከዛ አንዱን ሰው አስነሳው በየሰፈራቸው ቋንቋ ሶስት ሰው የተለያየ ቋንቋ የሚናገር ሰው አስነሳው። የተለያየ ቦታ የመጡትን አንተ ከየት ነው የመጣኸው ስለው ከእንትን። በዚህ ዘመን ምድብህ የቱ ብሔር ነው አልኩት። እንትን። እስቲ ሀ በል ስለው ሀ አለ። አንተስ ስለው እኔ የመጣሁት ተንትን ነው አለ። ምድብህ የት ነው? እንትን ብሔረሰብ። እሺ ሀ በል ሀ። እሺ አንተ ይቅርታ አድርግልኝና እንደ አህያ እንቁጠር። እስቲ እንደ አህያ ሀ ሀ በል አልኩት። ሀ ሀ አለ ልጁ። እሺ እነዚህን ሶስቱን ሀዎች እስቲ ጻፏቸው አልኳቸው። በምን ፊደል አሉ። ድምፁን የሚወክል ነገር ነው የፈለግነው አይደል? በቻይንኛም ሀ ማለት ትችላለህ፣ በግዕዝም ሀ ማለት ትችላለህ፣ በላቲንም HA ጽፈህ ሀ ማለት ትችላለህ። ፊደል የማይጽፉ በምልክት ቋንቋ እነሱ ነፃ አውጪያቸው ስትሆን ምንድን ነው እንዴት ነው በፊደል ልታሳብ የምትችለው? ይሄ ቀልድ ነው። አባቶቻችን ሀሳብን ነው ነፃ ያወጡት፣ ምልክትን አይደለም። ምልክትን አይደለም። ምልክት ከያዙ ባንዲራ ቢይዙ መስቀል ቢይዙ ምልክቶቹ ወደ ሌላ ታላቅ ነገር ይመራሉ እንጂ በራሳቸው ጣዖት አይደሉም፣ አይደሉም፣ end አይደሉም። ያ ነው ኢትዮጵያዊ ማያ የሚባለው። የክርስትና ላይሆን ይችላል። በነገራችን ላይ ኢትዮጵያዊ ማያ የምለው እኔ ኖህ ጋር አቁሜ አዲስ ኪዳን ከመጣ በኋላ ሌላው መጥቶ ምናምን ምናምን ቢባል እንኳን እስቲ ወደዛ ሄደን ትተን ክርስትና የመጨረሻው ፍጹም ስለሆነ ትተን እስቲ ሰው ብቻ ሆነን እናስብ። ምልክት ላይ የቀረ ማንኛውም ነገር ጣዖት ነው። ምልክት እንደ icon ኮምፒውተር ላይ ለምሳሌ እኔ folder ቢኖረኝ folder ኡን ከሌላ folder ለመለየት የአበባ ምልክት ወይንም የመጽሐፍ ብዙ ጊዜ እንደ መጽሐፍ ይመስል ነው ኮምፒውተር ላይ ያለው። Click ስታደርገው ሌሎች ፋይሎች አሉ እዛ ውስጥ። እንዳውም አንዳንድ ፋይሎች Excel ናቸው፣ አንዳንዱ Word ነው፣ አንዳንዱ PPT ነው፣ presentation የምንሰራበት ነው። Word ን ለይቻለሁ። አሁን ሁለተኛ ምልክት ነው። Click ሳደርገው ነው ጽሁፍ የሚከፈተው። ነፃ አውጪዎች ምልክትን ነው ነፃ የሚያወጡት፣ ይዘትን አይደለም። ምልክትን ያወጡና ምልክት ደግሞ ብዝሃነት ስላለው ሰውን ይለያዩታል። ውስጡን ቢከፍቱ እኮ ሰው ነው የሚያገኙት። Click እያደረጉ ቢሄዱ ቢጠይቁ ቢጠይቁ ሰው ነው የሚያገኙት። መጨረሻ አዳምን ነው የሚያገኙት። እኛ የተቸገርነው የኛ ነፃ አውጪዎች ምልክት ነው ነፃ የሚያወጡት። Folder ኡ ምናልባት ውስጡ ከፍት ባዶ ሊሆን ይችላል፣ ሰውም ላይኖር ይችላል፣ ቡድን ብቻ ሊሆን ይችላል። ሰውነትን ስለረሳኸው ማለት ነው። እና ልክ ነህ። አባቶቻችን በአካል የመጣውን ድል ነሱት፣ እኛ በሀሳብ ቅኝ ተያዝን የምለው የምልክት ጣዖት ውስጥ ገብተናል። እኛ ደግሞ ስሜታዊ ያደርጋል ምልክት ጣዖት ውስጡ ባዶ ስለሆነ አረፋው በጣም ይፈላል። በሀሳብ ድል ማድረግ ስለማይችል በአካል ድል ያደርግሃል፣ ይገልሃል፣ ጊዜ ሲያገኝ ያሳድድሃል፣ ያጠፋሃል። አሁን genocide እኮ እንደዛ ነው የሚመጣው እኮ ባዶ ነገር ነው እኮ genocide የሚያካሂድ ሁሉ እኮ ውስጡ ባዶ ነው። በነገራችን ላይ ከመጨነቅ የተነሳ እኮ ነው። የአእምሮ ገለባነት እኮ ነው መግደልና ማሳደድ፣ ጭንቀት እኮ ነው። የሆነ ነገር ይጎልብሃል ዝም ብሎ የጎደለ የሚሞላ የሚመስለው ጠላት ያልከውን ስታጠፋ ነው። ግን ጠላት አይደለም። Second layer click አድርገህ ሰው መሆኑን ስላላየህ ነው እንጂ ጠላት ማንም ጠላት የለህም። የሰው ጠላት የለህም። የሀሳብ ጠላት ነው ያለው። ምልክቱን የሚያመልከውና ሀሳብ የሌለው ነው አሁን ጥሉ። ሀሳብ ያላቸው ምልክት የሚያመልኩት ጋር ሲገጥሙ ጦርነት ይፈጠራል። አባቶቻችን ድል የነሱት ዝንጀሮ ነኝ ብሎ በዝንጀሮ ምልክትነት ነው የመጣው ሰው ነን ብለው በሰውነት አሸንፈው ነበረ ያቆዩን። አሁን ግን ድሮ ያሸነፍነው በሀሳብ አሸንፎን ወደ ዝንጀሮነት ዝቅ አድርጎን ወደ መወዳደር አውርዶን ነው ሰውነታችንን ዝቅ ያደረገውና እንዳው secularism በልቶናል፣ ተርፈናል ነው ተስፋ አለን የሚለው ጥያቄ እዚህ ላይ ነው። እንግዲህ ጥቂት የገባቸው፣ ይህ ነገር ወደ ክፋት እንደሚወስድ የገባቸው ሰዎች ከተነሱ እንተርፋለን። አሁንም በመላምት የመጣውን ሁሉ የሚሞክሩብን ሰዎች ከበዙና ጥቂቶች የገባቸው ዝም ካሉ እንጠፋለን። ተስፋውም ጥፋቱም እኩል ጎን ለጎን ነው ያለ። የተረፉ ሰዎች ምልክት የሚያምኑ ሰዎችን ቶሎ ብለው ማንቃት፣ ይዘቱን ይዘቱን እባካችሁ ይዘቱን፣ ሰውነትን፣ ሰብዕናን ሰብዕናን እባካችሁ እውነትን እውነትን፣ ፍትህን ፍትህን እያሉ ከጮኸ ሰው ልንተርፍ እንችላለን። ዝም ካልን ግን የ secularism ጠባዩ መያዣ ምንድን ነው የሚባለው መልህቅ ስለሌለው በየጊዜው በሙከራና በመላምት ስለሚመራ ምን እንደሚሞክርብን አናቅም። ነገ ይሞክርና አልሰራም፣ እስቲ ልምድ እንቅሰም ብሎ ይሞክርብሃል አሁንም እና በሙከራ ልንጠፋ እንችላለን። ሙከራን የምናስቆመው ፍጹም የሆነውን ስናሳይ ነው። የዛ ኃላፊነቱ ከማንም በላይ በኢትዮጵያዊ እውቀት ላይ የተመሰረቱ ታሪክን ለጥፋትና ለጥል ሳይሆን ጥፋትን ላለመድገም መልካምን ደግሞ ላለመርሳት ለሰው ልጅ ድነትና አንድነት የሚሰሩ ሰዎች መናገር ሲጀምሩ ነው። አሁን የተቸገርነው ጥፋት እየፈለጉ ላጥፋ የሚሉ ሰዎች ከታሪክ ላይ ነበልባሉን የሚያበስለውን ሳይሆን አመድ አመዱን እያፈሱ ብሎ የሚያበኑ ግራ የሚያጋቡ ሰዎች ነው አሁን ያስቸገሩን። ብዙ መጽሐፍ ይጽፋሉ፣ ብዙ ይናገራሉ፣ ፕሮፌሰር ይባላሉ፣ እገሌ ይባላሉ፣ ታሪክ ጸሐፊ ይባላሉ። በጣም ነው የተቸገርነው። Political correctness ን አቁመህ ለእውነት ብቻ ከቆምክ ፖለቲካዊ ትክክለኝነት መቅሰፍት ነው። ትክክለኝነት ከእውነት ከፍትህና ከሰብዕና ሲዛመድ ነው ዘለቄታዊ መፍትሄ የሚያመጣው። ትክክለኝነት ከፖለቲካ ጋር ከፖለቲካ ትክክለኝነት ጋር ከተዛመደ የፖለቲካ ትክክለኝነት ደግሞ የአሸናፊዎች ነው። አሸናፊዎች ደግሞ በ survival of the fittest በ Darwinian አስተሳሰብ የተቀነበቡ ስለሆኑ እውነትን ከሚፈልጉ ስልጣንን ቢያጠናክሩ ይሻላቸዋል። አንድ የምቾት ዞን ውስጥ ገብተዋል እና ድሎታቸው እንዳይነጠቅ የበላይነታቸው እንዳይቀር ከሰው እኩል እንዳይሆኑ ሐሰትን በፖለቲካ ትክክለኝነት ያስጠብቁታል። የጥላቻ ንግግር ህግ ይወጣል አለ። ጥላቻ ማን ነው define የሚያደርገው? እውነትን መናገር ጥላቻ የሚሆንበት ጊዜ አለ ለሐሰተኞች። አሁን ዩቲዩብ ወይንም ፌስቡክ ወይንም አንዳንዴ ይዘጉብኛል እኔና ለምን ዘጉ ስል ጥላቻ ነው የሚል feedback ይሰጡኛል። ስፈልግ ጥላቻ አይደለም በእውነት እኔ ያልኩት። እኔ አንድን የሆነ አስተሳሰብ ወይንም አንድን የሆነ ቡድን ጠባይ ነው የምወቅሰው። ጠልቻቸው ሳይሆን ትክክል አይደላችሁም እያልኳቸው ነው። ታጠፋላችሁ፣ በዚህ ከሄዳችሁ ታጠፋላችሁ፣ እናንተም ትጠፋላችሁ። እውነተኞች ተባብረው ከተነሱባችሁ ስለሚያጠፏችሁ ፍቅር ነው የኔ እኮ እባካችሁ ትክክል አይደላችሁም፣ ሐሰተኞች ናችሁ ልክ ስል ጥላቻ ንግግር ነው። አይ እንደዚህ ሰዶማዊነት ነውር ነው ልክ ስትል ጥላቻ ንግግር ነው። ጥላቻ ማን ነው የሚተረጉመው ነው? Secular ነው የሚተረጉመው። እኛ ስንተረጉምስ እግዚአብሔር ካለው ተነስተን ስለሆነ እርግጠኞች ነን ትክክል ለመሆናችን። የኛ አይደለም ትርጉሙ ከዛ ከባለቤቱ የመነጨ ስለሆነ ማለት ነው። እና ችግሩ secularism ይሸነፋል። በደንብ ነው የሚሸነፈው። በእውቀት ይሸነፋል። እውቀት ደግሞ ስርዓተ ፖለቲካውን ከሰራ፣ ሚዲያውን ከሰራ፣ ስርዓተ ትምህርቱን ከሰራ፣ ኪነ ጥበብ በዚሁ ከተመሰረተ፣ እነዚህ ከተባበሩበት ይሸነፋል። ባይተባበሩበትም ይሸነፋል። ግን እውነተኞች ብዙ ሰማዕትነትና ተጋድሎ ይፈልግባቸዋል። በስርዓት በመዋቅርና በትምህርት ሲደገፍ ቶሎ ይሰራል ማለት ነው። ያም ካልተደገፈ እያንዳንዱ ሰው በሰማዕትነቱ ይሰራዋል። ይሁንብኝ ብሎ ክርስቶስን ለመምሰል የፈለገ ሰው ይሰራዋል። ስለዚህ እውነት አይጠፋም፣ ተስፋ አለ።
ስርዓተ ትምህርትን ስታነሳ አሁን የአንዳንድ የአውሮፓውያን ጽሁፍ እንደው check እያደረግን ስናነብ ዴሞክራሲ የሚባለው ስርዓት እንደ ሞተ መግለጽ የጀመሩ በርካታ ተመራማሪዎች አሉ። ሞቷል፣ ይዞት የተነሳውን ነገር ማስፈን አልቻለም፣ ፍትህ አላመጣም፣ ሚዛን አላመጣም፣ እውነትን አልገለጠም፣ እንደተጠበቀው ዓለምን እሰጣታለሁ ብሎ ከመነሻው እሰጣታለሁ ብሎ ያለውን መልክ አልሰጣትም። ስለዚህ ሞቷል፣ የለም የሚል ድምዳሜ ላይ ደርሰዋል። እንዲያውም ጊዜ የፈቀደላቸው ፖለቲከኞች አምባገነናዊ አመራር ነው ዓለም ላይ ያለው ወደ ማለት መጥተዋል። አሁን እዚህ ሀገር ታዲያ የምናየው ነገር ምንድን ነው? አንደኛ 95% አማኝ ነው የሚባል ማህበረሰብ አንደኛ ከሰውነት ጋር የሚጣላ ትምህርት አሁንም ትምህርት ቤት አለ። እንግዲህ ሰዎቹ አጽድቀነዋል ያሉት፣ ተመራምረንበታል ያሉት ሞቷል እያሉ ነው። አንድ ሁለተኛ 95% አማኝ የሆነ ማህበረሰብ የሰውን አመጣጥ ከዝንጀሮ ነው ተብሎ ደግሞ ይማራል። እግዚአብሔር አይደለም የፈጠረህ። 95% አማኝ የሆነ ማህበረሰብ እንዴት ፈጣሪን እንዲክድ በትምህርት ደረጃ ተዋቅሮ ለምን ዝም ይላል? መቼ ነው ይሄንን የትምህርት ፖሊሲ እንዲስተካከል የሚናገረው? አማኝ ነኝ እያለ፣ ሃይማኖተኛ ነኝ እያለ፣ ፈጣሪ ነው የፈጠረኝ እያለ፣ ኢትዮጵያዊነት ደግሞ አንዱ መገለጫው እግዚአብሔርን አመልካለሁ የሚል፣ ፈጣሪ አለኝ የሚል አንዱ ጠባዩ ከሆነ፣ ትምህርት ቤት ውስጥ ሲገባ ግን እነዚህ የሞቱ ሀሳቦች ለልጆቻችን ትምህርት ሆነው እንዲቀጥሉ ማድረጋችን ትክክል ነው ወይ? መቼ ነው የሚቆመው? እና እንደው ይሄን ሀሳብ ማጠቃለያ ብናደርገው።
ይህ ከባድ ጥያቄ ነው። ዲሞክራሲ actually concept ኡ ያው የታወቀ ነው። አሁን እንዳውም እግዚአብሔርን እስከ መተካት እሱ ነው በየጊዜው የሚነገረው እና በመርህ ደረጃ ችግር የለበትም። መርህ ማለት ምንድን ነው? ብዙሃን የፈለጉትን ያደርጋሉ። ነፃ ፈቃድ፣ እግዚአብሔር ለሰው ልጅ ነፃ ፈቃድ ሰጠ። በዛ ነፃ ፈቃዳቸው የተግባቡ ሰዎች በነፃ ፈቃዳቸው ያደረጉት ነው። ርኩሰት ሊሆን ይችላል፣ by the way ኃጢአትም ሊሆን ይችላል። ግን ተስማምተዋል በነፃ ፈቃዳቸው። ትክክል የማይሆነው ዲሞክራሲ መቼ ነው? በተግባር ትክክል የማይሆንባቸው ቦታዎች አሉ። ዲሞክራሲ እኮ የተበላሸው ሰው ዝንጀሮ ያልን ነው ያልን ጊዜ ነው። ይሄ ነገር እኔ ደጋግሜ ሆነ ብዬ የማነሳው ለምን መሰላችሁ? በዛ ስለማያበቃ ነው። ሰው ዝንጀሮ ነው ካልን፣ ፈጣሪ ከሌለው፣ የተፈጠረበት ዓላማም ከሌለው፣ ከመቃብር ወዲያ ማዶ ሀገር ከሌለው፣ ከመቃብር ወዲህ ብቻ እኖራለሁ ካለ ፍትወታትን እያዳመጡ ማርካት የሰው ልጅ የመኖር ዓላማ ይሆናል። ፍትወታተ ስጋን እያዳመጡ ማርካትና መደሰትንም በስጋ ትርጉም ብቻ መቀንበብ የመኖር ትርጉም ከሆነ ዲሞክራሲ ምን ይሆናል? የሽሚያና ተደራጅተህ በብዙሃንነት ሌሎችን የማስወገድ ጠባይ ይኖረዋል። ይሄን ለመጠገን minority right ብለው ደግሞ ጨምረዋል። ይሄ ግራ መጋባት ነው። ብዙሃን ከወሰኑ ወሰኑ። ለምንድን ነው minority majority ነው የምንለው? አለቀ። ብዙሃን ብልሃል አንድ ጊዜ ለምን minority ትጨምርበታል? ይሄ ግራ መጋባት ነው። ዲሞክራሲ ትክክል የሚሆነው መቼ ነው? ዲሞክራሲ ሕግ ከመስራት ውጪ ሆኖ ፍጹም በሆነ አምላክ የተሰራን ሕግ ለማስጠበቅ ለዛ ብቁ የሆኑ ሰዎችን መለያ መሳሪያ ሲሆን ያኔ ትክክል ነው። ገዳም ውስጥ አበምኔት ለመምረጥ መስፈርቱ ዲሞክራሲ አለ። ማህበረ መነኮሳት ናቸው የሚመርጡት አበምኔታቸውን። ግን የሚመርጡት በተጋድሎ በትዕግስቱ ምልክት ያወጡለታል፣ ክርስቶስን የሚያስመስላቸው። አየህ፣ መስፈርቱ ቋሚ ነው። ሰው ስለሆነ የሚመርጡት ግን በቋሚ መስፈርት ወደ ቋሚ መስፈርት የተጓዘውን በህይወቱ እሱን ይመርጣሉ። አሁን መምረጫው ዲሞክራሲ ነው። ማን ነው ምርጫው? የምርጫ ሂደቱ ዲሞክራሲያዊ ነው። መምረጫ መስፈርቱ ግን ቋሚ ነው። አሁን የተሳሳተው ለምንድን ነው? Secular democracy፣ secularism ራሱ ዝግመተ ለውጣዊ ስለሆነ democratic state ማለት እኮ መንግስት ማለት የልሂቃንና የፖለቲከኞች PLC ማለት ነው። ህዝብን እንደ ሸቀጥ የሚጠቀሙበት ምን ያደርጋሉ? ልሂቃኑ theory ያዘጋጃሉ። ፖለቲከኞቹ ካድሬዎቹ ህዝቡን ያሳምናሉ። ሀሳባቸውን በህዝቡ ውስጥ ይተክሉና ህዝቡን ካደሩበት በኋላ ከህዝቡ ውስጥ ራሳቸው ወደዚህ ይናገራሉ። ደግሞ አሁን ምረጥ ይሉታል። ውስጡ ሆነው ነው ምረጥ የሚሉት brainwash ካረጉት በኋላ። ስለዚህ ህዝቡ የራሱን እሴት፣ የራሱን እምነት፣ የራሱን ባህል መምረጫ አያደርገውም።
በእነሱ ትምህርት ሚዛን ምን እንሆናለን? ህገወጥ እንሆናለን። እነሱ ህጋዊ ይሆናሉ። ይሄ የሀሳብ ቅኝ ግዛት የምንለው ነው። እና ሞቷል ብለዋል። አዎ፣ ብዙዎቹ ሊቃውንት ዲሞክራሲ ሞቷል፣ ካፒታሊዝም ሞቷል እያሉ ነው። የእኛ ሊቃውንት ደግሞ ሞቷልን እስኪሰሙ ገና እንሰቃያለን። ሞቷልን ከሰሙም በኋላ ሞቷል ያሉትን ሰዎች ደግሞ መላምት ይሞክሩብናል እንጂ ወደ ሀገራችን እውቀት አይመለሱም። ይሄ እኮ መቀሰፍ እኮ ነው። የሀገራችንን አዋቂ እኮ አምጥቶ በቴሌቪዥን ቀርጸው ለፕሮፓጋንዳ ነው የሚጠቀሙበት እንጂ እኮ እሴታቸውን አይወርሱም። ምስላቸውን ነው። ቅድም እንዳልኩ icon ኑን ነው የሚፈልጉት እንጂ content ኡን አይፈልጉም። ስለዚህ 95 99% አማኝ ነው ለምን ዝም ይላል ምናምን ስንል ብዙ መላምት ሊኖር ይችላል። ለእኔ እንደሚገባኝ ያኔ እነ ጃንሆይ ከስደት ተመልሰው ትምህርት ቤት ሲከፍቱ በቃ በመርዝ ጭስ የነሰነስብን ጣሊያን በዘመናዊ ትምህርት ስለቀደመን ነው፣ ዘመናዊን እንማር ብሎ የእኛን ጥግ አስይዘውን ቆሎ ነው ጫካ አስቀምጠ ነው ዋናውን ቤተ መንግስት ሁሉ ነው የሰጡት ለዋናው። በኋላ ገሎ የሚያስወጣቸው ግን እሱ ነው። ገሎ ያስወጣቸው ቤተ መንግስት የሰጡት ትምህርት ነው። ገዳያቸውን በጓሯቸው አሳድገው ያለማቸው ያሳደጋቸውን ያነገሳቸውን ባህልና ሃይማኖት ጥግ አስይዘው ይኸው ለዚህ ለዛሬ ጥፋትና እኔ እንትን ነኝ ሰውነቱ ረስቶ እንትን ነኝ የሚል የቡድን በሽተኛ የጫኑን አንዱ እሳቸው ናቸው። በእርግጥ ላጥፋ ብለው አይደለም፣ መልካም አስበው ነው። በዘመኑ በነበረው ጭንቀት መልካም አስበው ነው። ግን አይበቃንም እናንቅተን ወደ ራሳችን መመለስ? እና 99ኙ ዝም ያለው የተማረ ሰው ከኔ የተሻለ ሀገሩን ይይዛል ብሎ አስቦ ነበር። እንዳልሆነ ግን መገንዘብ አለ። አይዝም፣ እብድ ነው። የሰው ማደሪያ ስለሆነ እብድ ነው። ራሱ የሰው ማደሪያ ነው። ከዛ በእኛ ያድራል ደግሞ መልሶ እና እኛ የማህደር ማህደር ነን። እሱ የአውሮፓ ማህደር ነው፣ እኛ ደግሞ የዚሁ የሰፈራችን ሰዎች ማህደር ነን። ባደሩብን ልክ ቡድን እየሰራን ደግሞ እኛን እርስ በርስ ደግሞ እንጠፋፋለን። እና ዝም ያልነው የተማረ ሰው የተሻለ ስለሚመስለን ነው። እንዳልሆነ ያየ አሁን እንግዲህ ሰው መነጋገር እና ልጆቹ ኑ እኔንም ስሙኝ ማለት መጀመር አለበት። ይሄ ገዳይ ትህትና ነው። ትህትና አያስፈልግም በእንደዚህ አይነት ነገር። ስህተት በትህትና አይታለፍም። ስህተት ነዋ፣ ስሁት ርዕዮት የምንለው ማለት ነው። እና ህዝቡ ዝም ያለው ልጆቼ ከኔ ይሻላሉ የሚል የተሳሳተ ግምት ስለያዘ ይመስለኛል። አይሻሉም የሚለውን አሳይቶናል። ነፃ እንወጣለን ብለው ጫካ ሲገቡ፣ ሰው ሲገሉ፣ በቡልዶዘር ሲቀብሩ፣ ሐሰት ሲናገሩ፣ በውሸት ሰው ሲያጣሉ፣ ክፋትን ሲያስተምሩ፣ የሐሰት መዝሙር፣ የሐሰት መጽሐፍ፣ የሐሰት ሐውልት፣ የሐሰት ዩኒቨርሲቲ፣ የሐሰት ምልክት፣ ሁሉ ነገር ወደ ሐሰት ሲቀይሩት ህዝቡ እንዴ ምን እየሆናችሁ ነው ልጆቻችን? እስቲ ቆይ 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 እንነጋገር፣ ለእኛም ቦታ ይሰጠን። ምክር ቤት ውስጥ ግማሹ የእኛ ይሁን፣ እንዳሁን እኩል 50 50 እንሁን። እንግዲህ ያው አሁን ጥፉ አንላችሁም፣ ግን 50 50 እንሁን እስቲ። 50% ከባህል ከእምነት፣ 50% ከዲግሪ ብለህ እዛ interact ስታደርግ ዘመናዊውም አገር በቀሉም ተዋህዶ የኛ የሚባል ነገር ዘመናዊ የኛ ሊሆን ሊመጣ ይችል ይሆናል። እና እሱ ምናልባት ትግል ቢጀመር ሳያዋጣ አይቀርም ብዬ ነው የማስበው። ግን ተስፋ አለን፣ እኔ ተስፋ አለን። ተስፋ የእኛ ጥንካሬ ላይ የተመሰረተ ሳይሆን የዛኛው side ብልግናው ስለበዛ ሰው የሚነቃ ይመስለኛል። ክፋቱ ስለበዛ፣ ጥፋቱ ስለበዛ፣ አንደኛ ንስሐ አያውቅም፣ ይቅርታ አያውቅም፣ ይሉኝታ የለውም፣ ፈሪሃ እግዚአብሔር የለውም። ዝም ብሎ መላምት ነው። ሁሉን ነገር መሞከር ነው። የቃዠውን ሁሉ ሀገርና ሕዝብ ላይ ይሞክራል ዘመናዊ ሰው። እና ይሄ ሰውን የሚያነቃው ይመስለኝ። እንዴ ልጆቹ ጤና የእኛ ልጆች ለካ እንደው ይሄ መማር እንደዚህ ነው እንዴ ብለው ህዝብ ተነስቶ እኔ የሆነ ቀን እንናገር ማለት የሚጀምር ይመስለኛል።
እጅግ ነው የምናመሰግነው በወርቅ ዘንግ ሚዲያ ተከታታዮች ስም። በእውነት እንግዲህ ይሄ መጽሐፍ እንዲህ አይነት ወደ ቀደመ ማንነታችን የሚመልስ፣ እንከናችንን የሚያሳይ፣ እንደገናም ደግሞ የቀደመችውን ያችን ገናናዋን ኢትዮጵያ እንድንመለከት የሚያደርግ ጥልቅ ሀሳብ የተገለጠበት ነው። እና በዚህ ሚዲያ የምትከታተሉ መጽሐፉን በ screen ላይ እናሳያችኋለን። ሀሁ መጽሐፍት መደብር አዲስ አበባ ሜክሲኮ አካባቢና ስቴዲየም አካባቢ ይከፋፈላል። በእርግጥ በሁሉም መጽሐፍት ቤት አለ። እንግዲህ ውጭ ሀገርም ያላችሁ ይህንን መጽሐፍ እንድታነቡ በታላቅ ትህትና ነው የምንጠይቃችሁ። እንግዲህ ራስን ፈልጎ ለማግኘት፣ ኢትዮጵያዊነትን፣ ኦርቶዶክሳዊነትን ምን አይነት ጠባይ እንዳለው ለመረዳት መጽሐፉ አንድ ትልቅ መመልከቻ ድልድይም ነውና እንደዛ እንጋብዛችኋለን። ሊቀ ልሳናት ፋንታሁን ዋቄ የወርቅ ዘንግ ሚዲያ ተከታታዮች በጠየቁት ጥያቄ ጥሪያችንን አክብረው እንግዲህ ስቱዲዮ መጥተው ይህንን የመሰለ ታላቅ ማብራሪያ ስለሰጡን በተመልካቾቻችን ስም ከልብ ከልብ እናመሰግናለን። በእርስዎ በኩል ሊነገር የሚፈልግ መልእክት ካለ የመጨረሻ እናርግ።
አይ፣ በጣም አመሰግናለሁ። እንግዲህ ወርቅ ዘንግ ሚዲያ ይህን እድል ስለሰጣችሁኝ እኔም በጣም አመሰግናለሁ። ሚዲያውም ይስፋ ይጠናከር ብለናል።
ይስጥልን።